በአማራ ክልል ማምሻውን አንድ መቶ አለቃ ወታደራዊ መሪ መገደላቸው ተሰማ። የመቶ አለቃውን መገደል የመንግስት አመራሮች አረጋግጠዋል። በተለያዩ የአማራ ክልል አካባቢዎች ውጊያዎች በተቀጣጠሉበት በዚህ ወቅት አዳዲስ መረጃዎች እየወጡ ነው። በሌላ በኩል በሸዋ የፋኖ ታጣቂዎች ከ40 ሚሊዮን ብር በላይ በአንድ ምሽት መዘረፋቸውን መንግስት ተናግሯል። በጉዳዩ ላይ ዝርዝር ዘገባ ይዘናል። አከራካሪው አዋጅ በፓርላማ ጸደቀ። የአዋጁ መጽደቅ የብዙዎች መነጋገሪያ ሆኗል። በዛሬው ዕለት ብርቱ ክርክር የተደረገበት አዋጅ ጸድቋል። የሰራተኞችን ኑሮ ያላገናዘበ ነው የሚል ተቃውሞ የቀረበበት የገቢ ግብር አዋጅ ማሻሻያ ሳይደረግበት መጽደቁ ታውቋል። አዋጁ በሰራተኛው ላይ የሚያስከትለው አሉታዊ ተጽዕኖ ከባድ እንደሆነ ካሁኑ እየተነገረ ነው። አነጋጋሪውን ጉዳይ በዜናችን ተካቷል፣ ትሰሙታላችሁ። እስራኤል ከኢራን አፍንጫ ስር አዲስ ዘመቻ ጀመረች። በጀመረችው አዲስ ጥቃትም ከባባድ እርምጃዎችን እየወሰደች መሆኑ ተሰምቷል። አሜሪካ በበኩሏ በእስራኤል ጥቃት ከፍተኛ ጭንቀት እንዳደረባት ገልጻለች። እስራኤል ስለጀመረችው አዲስ ዘመቻ በዘገባችን ተካቷል፣ ታደምጡታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ ያለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በአማራ ክልል ማምሻውን አንድ መቶ አለቃ ወታደራዊ መሪ መገደላቸው ተሰማ። የመቶ አለቃውን መገደል የመንግስት አመራሮች አረጋግጠዋል። የተለያዩ የአማራ ክልል አካባቢዎች ውጊያዎች በተቀጣጠሉበት በዚህ ወቅት አዳዲስ መረጃዎች እየወጡ ነው። በሌላ በኩል በሸዋ የፋኖ ታጣቂዎች ከ40 ሚሊዮን ብር በላይ በአንድ ምሽት መዝረፋቸውን መንግስት ተናግሯል። ያዝ ለቀቅ ሞቅ በረድ እያለ ላለፉት 2 ዓመታት የዘለቀው የአማራ ክልሉ ጦርነት አስከፊ ዳፋውን እያሳረፈ ቀጥሏል። በቅርቡ መንግስት ፋኖ 90% ጠፍቷል ቢልም አሁንም ከባባድ ውጊያዎች አልበረዱም። አሁንም በተለይ እንደ ጎጃም ደጋዳሞትና ጎንደር በመሳሰሉ አካባቢዎች የተኩስ ልውውጡ ቀጥሏል። የክልሉን ውጊያ በተመለከተ አዳዲስ መረጃዎች እየወጡ ሲሆን ዛሬ ደግሞ አንድ መቶ አለቃ ወታደራዊ መሪ መገደላቸውን የሚገልጽ መረጃ ወጥቷል። የአርጎባ ብሔረሰብ ልዩ ወረዳ ሰላምና ደህንነት ኃላፊ መቶ አለቃ ሁሴን በሽር ስራ ላይ ያሉ ተሰውተዋል ሲል የወረዳው ኮሚኒኬሽን ተናግሯል። የወረዳው አስተዳደር ባወጣው የሐዘን መግለጫ መሰረት መቶ አለቃ ሁሴን ሕይወታቸው ያለፈው ኃላፊነታቸውን በመወጣት ላይ እያሉ ነው። ከዚህ ቀደም ለዓመታት በሀገር መከላከያ ሰራዊት ውስጥ በማገልገል ሀገራቸውን በታማኝነት ሲጠብቁ እንደቆዩ የገለጻቸው መቶ አለቃ ሁሴን በኋላም የአርጎባ ሰላምና ጸጥታ ጽሕፈት ቤት ኃላፊ በመሆን ኃላፊነታቸውን በቁርጠኝነትና በብቃት ሲወጡ እንደነበር በመግለጫው ላይ ተጠቅሶ አንብበናል። የአርጎባ ብሔረሰብ ልዩ ወረዳ አስተዳደር በመቶ አለቃ ሁሴን በሽር ህልፈት የተሰማውን ጥልቅ ሐዘን የገለጸ ሲሆን እሳቸው በትህትናቸው፣ በሰው አክባሪነታቸውና ለሀገር ባላቸው ፍቅር በህብረተሰቡ ዘንድ ተወዳጅ የነበሩ የህዝብ አገልጋይ እንደነበሩ አስታውሰዋል። አስተዳደሩ በመግለጫው ለቤተሰቦቻቸው፣ ለስራ ባልደረቦቻቸውና ለወዳጅ ዘመዶቻቸው በሙሉ መጽናናትን ከመመኘት ውጭ እንዴት እንደተሰዉ፣ ምን እንደተፈጠረ በዝርዝር የገለጸው ነገር የለም። ይህ በእንዲህ እንዳለ ታጣቂዎች በአማራ ክልል በአንድ ሌሊት 3 ባንኮችን መዝረፋቸው ተሰምተዋል። ከ41 ሚሊዮን ብር በላይ ከባንኮች መዘረፉን የጣርማበር ወረዳ ሰላምና ጸጥታ ጽሕፈት ቤት አስታውቋል። ዝርፊያውን ጽንፈኛ ሲል የጠራቸው ቡድኖች መፈጸማቸውንም ገልጿል። ሰሜን ሸዋ ዞን ጣርማበር ወረዳ መዘዞ ንዑስ ወረዳ በትናንትናው ዕለት ከሌሊቱ 7 ሰዓት ከቡና ባንክ 11 ሚሊዮን 550 ሺህ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺህ ብር እንዲሁም ከአባይ ባንክ 29 ሚሊዮን 365 ሺህ ብር በአጠቃላይ 41 ሚሊዮን 943 ሺህ ብር ተዘርፏል። አከራካሪው አዋጅ በፓርላማ ጸደቀ። የአዋጁ መጽደቅ የብዙዎች መነጋገሪያ ሆኗል። ዛሬው ዕለት ብርቱ ክርክር የተደረገበት አዋጅ ጸድቋል። ሰራተኞችን ኑሮ ያላገናዘበ ነው የሚል ተቃውሞ የቀረበበት የገቢ ግብር አዋጅ ማሻሻያ ሳይደረግበት መጽደቁ ታውቋል። አዋጁ በሰራተኛው ላይ የሚያስከትለው አሉታዊ ተጽዕኖ ከባድ እንደሆነ ካሁኑ እየተነገረ ነው። ከ2 ሳምንት በፊት ለሕዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት ጸድቋል። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፅ ታቅቦና በ5 ተቃውሞ በአብላጫ ድምፅ እንደሆነ ተዘግቧል። በ2008 ዓ.ም የወጣውን የገቢ ግብር አዋጅ ያሻሻለው ይህ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰበው ገቢን የሚመለከተው ይገኝበታል። አዲሱ አዋጅ ከግብር ነፃ የሚሆንን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀምርበትን የደሞዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነፃ በሚሆነውና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታ ቀርቦበታል። ይህ ቅሬታ አዋጁ ለምክር ቤቱ ከመቅረቡ በፊት በተደረገ ውይይት ላይም ተነስቶ የነበረ ሲሆን የሕዝብ ተወካዮች ምክር ቤት ሰኞ ሐምሌ 7 ቀን በረቂቁ ላይ ውይይት ባደረገበት ወቅት በተገኙ ተሳታፊዎችም በከፍተኛ መጠን ተንጸባርቋል። በዚህ ውይይት ላይ ተቃውሟቸውን ካሰሙ ተሳታፊዎች መካከል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ ፕሬዚዳንት አቶ ካሳሁን ፎሎ ይጠቀሳሉ። ሰራተኞች በአሁኑ ሰዓት ያለውን የኑሮ ውድነት ጫና መቋቋም እንዳልቻሉ የተናገሩት አቶ ካሳሁን ለፓርላማው የቀረበው ከሰራተኞች የሚቆረጥ የገቢ ግብር ረቂቅ አዋጅ አሁን ያለውን ውስብስብ የዋጋ ንረትና የድህነት መጠንን ያላገናዘበ ነው ሲሉ ተችተዋል። አሁን ከግብር ነፃ በሚሆን የደሞዝ መጠን ላይ የተደረገው ማሻሻያ ከመንግስት ዝቅተኛ የደሞዝ ምጣኔ ጭምር የሚያንስ እንደሆነ የጠቀሱት ፕሬዝዳንቱ ይህ የደሞዝ መጠን 2000 ብር የተደረገበት ምክንያትም ትክክልም አሳማኝም እንዳልሆነ ተናግረዋል። የዛሬ 10 ዓመት 600 ብር ማለት የዚያን ጊዜ ዶላር 20 ብር በነበረበት ሰዓት ነው የተቀመጠው። ዛሬ ዶላር ስንት ብር ነው ሲሉም ጠይቀዋል። ፕሬዚዳንቱ ግብር ሲጣል የሚሰበሰበው ገቢ ብቻ ሳይሆን የሰራተኛው የመክፈል አቅም መታየት እንዳለበት በመጥቀስ ቁጥር ሳይሆን የሰውን ሕይወት እዩ፣ የሰው ኑሮ እዩ፣ ስሌቱ ሰውን ማኖር አለበት ብለዋል። 14,000 ብር ደሞዝ በሚያገኙ ሰራተኞች ላይ እንዲጣል የቀረበውን 35% ግብር በማንሳት እነዚህ ሰራተኞች በሚገዙት ዕቃ ውስጥ የሚከፍሉት 15% የተጨማሪ እሴት ታክስና ለጡረታ የሚከፍሉት 7% መዋጮ ሲቆረጥ በአጠቃላይ ከደሞዛቸው ውስጥ 57% ግብር ላይ እንደሚውል አስረድተዋል። 15,000 ብር ደሞዝ የሚያገኝ ሰው አሁን ከደሞዙ ላይ 57% ግብር ይቆረጣል። 57% ተቆርጦ በ43% ቤት ኪራይ ከፍሎ ልጆችን አስተምሮ ይኖራል ወይ? ሌላውን ትተን ለምግብ ብቻ ይበቃል ወይ ሲሉ በአጽንኦት አንስተዋል። የኢትዮጵያ ሰራተኞች አልቻሉም። ማታ ከስራ ወጥተው ቋሚ ኮሚቴው ፈቃደኛ ከሆነ ሰራተኞች ከስራ ሲወጡ ቁመን አብረን ማየት እንችላለን። አንዳንድ ሰራተኞች ከስራ ወጥተው ፌስታል ይዘው ሆቴል አካባቢ ይለምናሉ ሲሉም ተደምጠዋል። ድህነት ወለልን መነሻ በማድረግ ግብር መጣል የሚጀመርበት የደሞዝ መጠን ከ8334 ብር ጀምሮ እንዲሆን የጠየቁት አቶ ካሳሁን በተጨማሪም ሰራተኞች ከድርጅቶች እኩል 35% ታክስ እንዳይከፍሉ እንዳይደረግ ምክረ ሀሳባቸውን አቅርበዋል። አቶ ካሳሁን ረቂቁ ለፓርላማ ከመቅረቡ በፊት በተደረጉ ውይይቶች የቀረቡ ምክረ ሀሳቦች ተሰምተው ማሻሻያ እንዳልተደረገባቸው አስታውሰው ያሉንን ሰምተን መጣን እንጂ ያልናቸውን አልሰሙንም፣ ሕዝብ ተወያይቷል ይባላል፣ ስንወያይ እኮ ለውጥ መኖር አለበት ሲሉም ተችተዋል። በኢሰማኮ ፕሬዝዳንትና ሌሎች ተሳታፊዎች ተመሳሳይ ተቃውሞ ከቀረበበት ውይይት 3 ቀናት በኋላ በተካሄደው የፓርላማ ስብሰባ ረቂቁ እንዲጸድቅ የቀረበው የሰራተኞች ደሞዝ ላይ የሚጣለውን ግብር በተመለከተ ማሻሻያ ሳይደረግ ነው። አዲሱ አዋጅ የታክስ መሰረትን በማስፋት የመንግስት ገቢ አሰባሰብን በማሻሻልና የታክስ ፍትሐዊነትን በማረጋገጥ የመንግስትን ኢኮኖሚ ለማሳደግ የሚያስችሉ ድንጋጌዎች በውስጡ እንደያዘ በውሳኔ ሀሳቡ ላይ ተጠቅሷል። አሜሪካ እስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለዩ እርምጃዎች ላይ ስምምነት መድረሱን አስታወቀች። የእስራኤል ጦር ረቡዕ ዕለት በደማስቆ በሚገኘው የሶሪያ መከላከያ ሚኒስቴር እና በደቡብ ሶሪያ በሚገኙ የመንግስት ኃይሎች ላይ ጥቃት ሰንዝሯል።
ሶሪያ በተለይም የዱርዝ እምነት ተከታዮች በሚገኙበት ስዌዳ ግዛት ውስጥ እየተካሄደ ያለው ሃይማኖት ተኮር ግጭትም አራተኛ ቀኑን ይዟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገሪቱ ኃይሎች ዱርዝ ወንድሞቻችንን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰሩ ነው ብለዋል። የሶሪያ የውጭ ጉዳይ ሚኒስቴር በበኩሉ እስራኤል የክህደት ጥቃት ፈጽማለች ሲል ከሷል። ከእሁድ ዕለት አንስቶ በዱርዝ ሚሊሻዎችና በቤዶኤን ጎሳዎች መካከል በተነሳ ግጭት ምክንያት ከ300 በላይ ሰዎች መገደላቸው ተዘግቧል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በደቡባዊ ስዌዳ ግዛት በተከሰተው ግጭት እጅጉን መጨነቃቸውን የገለጹ ቢሆንም ሁኔታው በጥቂት ሰዓታት ውስጥ ያበቃል የሚል እምነት እንዳላቸው ተናግረዋል። ሩቢዮ ይህንን አሳሳቢና አስፈሪ ሁኔታ ዛሬ ማታ ለማቆም በሚያስችሉ የተለዩ እርምጃዎች ላይ ተስማምተናል ሲሉ ረቡዕ ምሽት በኤክስ ገጻቸው ጽፈዋል። የሶሪያ የውጭ ጉዳይ ሚኒስቴር በበኩሉ ሀገሪቱ የአሁኑን ቀውስ በሰላማዊ መንገድ ለመፍታት በአሜሪካና በአረብ ወገኖች የተደረጉ ጥረቶችን እንደምትቀበል አስታውቀዋል። እስራኤል እስካሁን ድረስ ይህንን የተኩስ አቁም ስምምነት በተመለከተ አስተያየት አልሰጠችም። እንደ የሶሪያ መንግስት የዜና ወኪል ሳና ዘገባ የሶሪያ ወታደሮች ከስዌዳ መውጣት ጀምረዋል። ወታደሮች ከተማዋን ለቀው መውጣት የጀመሩት በሶሪያ መንግስትና በሱዌዳ የሃይማኖት መሪዎች መካከል በተደረገው ስምምነት መሰረት እንደሆነ ተገልጿል። እዚህ ስምምነት ላይ የተደረሰው ሰራዊቱ ህገወጥ ቡድኖችን የማደን ስራውን ማጠናቀቁን ተከትሎ ነው ተብሏል። የእስራኤል ጦር የሶሪያን የጸጥታ ኃይሎችና የጦር መሳሪያዎቻቸውን ማጥቃት የጀመረው ሰኞ ዕለት የሰራዊቱ አባላት በስዌዳ ከተማ ከተሰማሩ በኋላ ነው።